ሰውነታችሁ ላይ አንዳንድ ሰዎች አብጦ ከዛ ሲጫኑ ትል ሲወጣ አይታችሁ ታውቃላችሁ? ወይም ደግሞ ልክ እንደዚህ ቪዲዮ አይታችሁ ታውቃላችሁ? ይሄ ነገር myiasis ይባላል። ወይም ደግሞ ድቁን የብሳና ትል ይሉታል። የዝንብ ትሎች ወደ ሰውነታችን ውስጥ ቀደው ሲገቡ የሚፈጠር ነገር ነው። መተላለፊያ መንገዶች የተለያዩ ናቸው። አንደኛው ክፍት ቁስል ካለ እነዚህ ዝንቦች አምጠው እንቁላላቸውን እዚህ ላይ ቁስላች ላይ ይጥላሉ። ሁለተኛው ደግሞ እነዚህ ነፍሳት ሌሎች መዥገሮች ላይ ወይም ደግሞ የወባ ትንኝ ላይ እንቁላላቸውን ይጥላሉ። እነዛ መዥገር ወይም ደግሞ የወባ ትንኝ መጥቶ እኛን ሲነክሰን ደም ሲመጥ ከዛው ላይ እንቁላሎቹ በዛ ወደ ሰውነታችን ይገባሉ ማለት ነው። ከዛው ይፈለፈሉና larvae ሰውነታችን ላይ ገባ ወይም የእጩ ትንኙ ሰውነታችን ላይ ገባ። ሁለተኛ ነገር ደግሞ እንደዚህ እርጥብ የሆኑ ቦታዎች ላይ እንቁላላቸውን መጣል ይወዳሉ። ለምሳሌ እርጥብ ልብስ ከሆነ ወይም ደግሞ ሰዎች ቤተክርስቲያን ሊሆን ይችላል ወይም ሌላ ቦታዎች ላይ እርጥብ ሳሮች ላይ ሲቀመጡ፣ ተጨማሪ ደግሞ ልብሳችንን እንደዚህ የሆነ አጥር ላይ ስናሰጣ ሊሆን ይችላል ይጥላሉ። ከዛ ስንለብሰው ይፈለፈልና ወደ ሰውነታችን ቀጥታ ገብቶ እንደዚህ ያመጣል ማለት ነው። ምልክቶቹን በጣም የሚያሳክክ፣ የሚያም፣ የማይጠፋ ብጉንጅ የሚመስል በደንብ ቀይ የሆነ እብጠት ይከሰታል። ከዛ በኋላ አንዳንዴ የሆነ ነገር የሚንቀሳቀስ ይመስላል፣ ግን ብዙ ጊዜ ምንም ወደ የትም አይሄድም ቆዳ ላይ ሲወጣ ማለት። ያኛውን type furuncular ወይም ደግሞ ብጉንጅ የሚመስል myiasis እንለዋለን። የተለያየ መንገዶች እንጠቀማለን። አንደኛው ማድረግ የምንችለው ለምሳሌ ፕላስተር ላይ cover እናደርግና ያ ብዙ ጊዜ ሲታይ by the way ጫፍ ወጥቶ ይታያል። ያ የሚተነፍስበት ነው። ፕላስተር ሽፍን ስታደርጉት አየር ሲያጣ ይሞታል። ከዛ ከአንድ ሰዓት ከምናምን በኋላ ፕላስተር ብድግ ብታደርጉት፣ ያ ካልሆነ ደግሞ ማታ ማታ ራሱ በቫዝሊን እፍን ብታደርጉት መውጫ ቀዳዳውን እፍን ስለሚያደርግበት ታፍኖ ይቆይና እሱንም መግደል ይቻላል። ያ ካልሆነ ግን ደግሞ ቀስ አድርጎ በ surgery በኩል ትንሽ ቀዳዳውን ሰፋ ሰፋ አድርጎ ይዞ ጎትቶ ሙሉ ማውጣት እንችላለን ማለት ነው። አንዳንዴ ደግሞ ካስፈለገ ደግሞ እንደዚህ አንቲባዮቲክስ እንትን ivermectin በተለይ ደግሞ ለዚህ ለትል የሚሆን መድኃኒትም እሱም መስጠት ይቻላል። በተለይ ደግሞ ብዙ ቦታ ሰውነት ላይ ከሆነ ማለት ነው፣ እንዳስፈላጊነቱ ማለት ነው። ተጨማሪ ደግሞ ሁሌም ጥንቃቄ ማድረግ ያለብን በተለይ እንደዚህ ሳር ቦታዎች ወይም ደግሞ እንደዚህ እርጥብ አካባቢዎች ስንቀመጥ፣ ልብሳችንን ስናሰጣ ምናምን መድረቁ በትክክል እንትን ማለት እርጥብ ሆኖ እሱ ምናምን ሰዎችን ልብሶችን አጣጥፎ ምናምን ካስቀመጥን እንደዚህ እነዚህ ነፍሳት ወደዛ attracted ነው እንትን ማለት እድላቸው ስለሚጨምር ማለት ነው።